ውጭ ላይ የሚሰሩ ናቸው። ስለዚህ አሁን ሲጂቲኤን ስማችንን በዚህ ረገድ የኢትዮጵያን ሰራተኞች የተሻሉ ናቸው ብሎ የቻይናውያን ኩባንያዎች ሸለሙ ማለት ሌሎቹ ኢትዮጵያውያን፣ በተለይ ውጭ አካባቢ ያሉ ኢትዮጵያውያን በስራቸው ምስጉን እንዲሆኑ በማድረግ ረገድ የተሻለ ሚና ይጫወታል ተብሎ ይታሰባል። ይሄ ሽልማት ከሽልማትም በዘለለ ሌላ የሀገሪቱን ገጽታ በመገንባት ረገድ ትልቅ ሚና ይኖረዋል። ከዚህ ጋር በተያያዘ እንግዲህ ኤርሚያስ በላይ የሚባል ልጅ ከተሸላሚዎቹ 10 በጣም ታታሪ የሆኑ ሰራተኞችን የሸለሙት። ከነዚህ ውስጥ ኤርሚያስ በላይ የሚባል ተሸላሚ በተለይ ቻይናውያን ሀገራችን ላይ እየሰሩት ያሉት ስራ ጥሩ እንደሆነ ተናግሮ በተለይ ለዚህ ስራ ደግሞ መሳካት የፊት መስመሩን የሚይዙት ኢትዮጵያውያን ሰራተኞች ናቸው። ኢትዮጵያውያን ሰራተኞች በጥራት ቻይናውያን የሚሰሩት ነገር በጥራት እንዲሰራ በማድረግ ረገድ የተሻለ ሚና እየተጫወቱ ነው ያሉት። አሁን ወደፊትም ይህ ሽልማት የሚያነሳሳን ነገር አለ።
በጣም የሚያበረታታ።
ከቻይናውያን ጋር ያለን ቅርበት ወደ ተሻለ ደረጃ በማሸጋገርና እነሱ የሚሰሯቸው ስራ በጥራት እንዲሰራ በማድረግ ረገድ የእኛ ሚና ከፍተኛ በመሆኑ ከዚህ ሽልማት ባሻገር ሌላ መልእክት አስተላልፈዋል። እኛ ለእነሱ በጥራት ከሰራን ለሀገራችንም በጥራት እንደሰራን የሚያሳይ በመሆኑ ወደፊት በምንሰራው ስራ ላይ ጥራቱን የጠበቀ በማድረግ ረገድ የተሻለ ስራ መስራት ይጠበቅብናል የሚል አስተያየት ነው የሰጡት። ሴቶችንም ወንዶችንም።
ከዚህ በተጨማሪ ደግሞ ምንድነው መልካም ጎኑ ምስኪ ለምሳሌ በተለያዩ የሽልማት ዘርፎች የተሸለሙትን አካላት እውቀታቸው ይዘታቸው ከፍ እንዲል ስልጠና የመስጠቱ ሂደት አስፈላጊ ነው። ስለዚህ ወደ ቻይና ወስዶ ደግሞ በዘርፉ የተሻለ እውቀት እንዲኖራቸው ስልጠና እንሰጣቸዋለን የሚል ነገር ገልጸዋል እና በቻይና ውስጥ እንግዲህ ጉብኝቶችን በማድረግና ስልጠናዎችን በመውሰድ ቀጣይ ደግሞ የቻይና ኩባንያዎች በኢትዮጵያ የሚያደርጉትን ዘርፍ ከፍ ሊያደርግላቸው እንደሚችል ነው እንግዲህ የተገለጸው። እና ከዚህ በተጨማሪ ኩባንያዎች በአካባቢ ለሚኖሩ ሕዝቦች ተጨማሪ የስራ እድሎችን ፈጥረዋል። ይህ ምንም የማያወላዳ ግልጽ ነገር ነው እና ከዚህም አንጻር የሁለቱ ሀገራት የህዝብ ለህዝብ ግንኙነት ከፍ ያደርጋል። ከዛ ባሻገር ደግሞ የቴክኖሎጂ ውርርሱ በጣም እየጨመረ ነው የሚሄደው። እንግዲህ ለምሳሌ በመንገድና በባቡር የነበረን ልምድ ይታወቃል። ከዛ ባለፈ ደግሞ በኋላ ላይ የጨርቃጨርቅ ኩባንያዎች ኢንዱስትሪ የመገንባቱ ጉዳይ፣ የጨርቃጨርቅ ኢንዱስትሪ ቻይና ኩባንያዎች ከሌሎች ከዓለማችን ሀገራት በጣም ትልቅ ልምድ አላቸው ከሚባሉት ነው የሚጠቀሱት እና ይህንን ነገር ከኢትዮጵያ ውስጥ መጥተው ሲሰሩ ደግሞ የኢትዮጵያ ሰራተኞች የተሻለ እውቀት፣ የተሻለ ልምድ፣ የተሻለ የስራ እና የፋብሪካ managing ወይም ደግሞ የፋብሪካ አስተዳደር በምን አይነት መልኩ መሄድ እንዳለበትም ይወርሳሉ የኛ ሰራተኞች። ስለዚህ ከዚህ አንጻር ያደረጉት ነገር ይበል የሚያሰኝ ነው። ሽኗ ነው እንግዲህ ይህንንም ዘገባ የዘገበውና ምስሉ ላይ የተመለከትነው የሲሲቲቪ ምስል ነው። ለማንኛውም ይህን ይመስላል አንዱ።
ከዚህ በፊት የተቀረጸ ነው። ያው እነሱ ኢትዮጵያ ውስጥ የሚሰሩትን ስራ ለማሳየት ያክል ነው። ያው ከዚህ በፊት ሲጂቲኤን፣ ከዚህ በፊት ሲሲቲቪ በስሙ ማለት ነው። አጠቃላይ ግን ያው የቻይና ኩባንያዎች እየሰሩት ያሉት ስራ ኢትዮጵያ ውስጥ ጥሩ ቢሆንም በተለይ ለሀገራችን ሰራተኞች የስራ እድል በመፍጠር ረገድ እያበረከቱት ያሉት አስተዋጽኦ ከፍተኛ ነው። አሁን መሸለማቸው ደግሞ የተሻለ በተለይ በዓለም አቀፍ ደረጃ የሚያበረታታ ነው በሚል ወስደን ወደ እስኪ ለንድ
ወደ ቦትስዋና ሄደን ቦትስዋና የለንደን 17ቱን የዓለም አትሌቲክስ ሻምፒዮና እናገኛለን።
አዎ፣ እና ምናልባት ለንደን አካባቢ ያው የእኛ አትሌቶችንም በዛው እንቃኛለን ብለን እናስባለን። ለንደን ያው አሁን የወቅቱ አጀንዳ ነው። ያው የተለያዩ
የአፍሪካችን በረዥም ርቀት በጣም የታወቀች፣ አሁን በቅርቡ ደግሞ አጭር ርቀቶች ላይ በጣም እውቅናዋ እየጨመረ የመጣ፣ ይህን መሰረት አድርጎ ደግሞ ቦትስዋና የ200 ሜትር ተወዳዳሪ ወይም ተፎካካሪ ነበራት። እንግዲህ ስሙ ማካዋላ ይባላል ይሄ አትሌት እና ሆቴል አካባቢ የምግብ መመረዝ አጋጥሞት ከውድድር ውጭ ሆኗል እና ይሄ ደግሞ እዛ አካባቢ አንዳንድ ነገሮች እየተፈጠሩ ነው። ለንደን እንግዲህ በእኛም አትሌቶች ላይ ዘረፋ ተፈጽሟል። እንግዲህ አይተናል የተለያዩ ድረገጾች ጽፈው እና ብቻ አዳዲስ ነገሮች ወደ ለንደን እየመጡ ነው። ለማንኛውም ይህ አትሌት የምግብ መበረዙ ወይም መበከሉ ከውድድር ውጭ አድርጎኛል። ስለዚህ እዛ አካባቢ የነበረው ነገር ትንሽ የሚያስቆጭ ነገር እንደነበረው ነው የሚገልጸው። የሕክምና ባልደረቦቹ ድጋፍ ያደረጉለት ቢሆንም ግን ተመልሶ ወደዛ ነገር መምጣት እንዳልቻለ ነው የተገለጸው እና የቦትስዋና አይዛክ ማካዋላ እንግዲህ በዚህ ምክንያት 200 ሜትሩን ሳይሳካ ቀረ ማለት ነው።
ያው በጣም የሚጠበቅ ሯጭ ነበረ። በነገር ላይ መሰረት በ200 ሜትር ወርቁን ሊበላ ይችላል ተብሎ ከሚጠበቁ አትሌቶች መካከል ቅድመ ትንበያ ከተሰጣቸው አትሌቶች መካከል አንዱ ነበረ። ይሁን እንጂ አሁን በዚህ በነገር ላይ በዓለም አትሌቲክስ ያውም ለንደንን የሚያክል ሀገር የምግብ መመረዝ ይከሰታል ተብሎ በፍጹም ታስቦ የማይታወቅ ነው። እስካሁንም በስፖርታዊ አዎ፣ ምናልባት አፍሪካ አካባቢ ቢሆን ይሄ ምን ያክል ሊራገብ እንደሚችል ማሰብ ትችላለህ።
የትኛውም ዓለም ላይ ይከሰታል።
እና ጉዳዩ በጣም እንትን ብሎታል። የዓለም አትሌቲክስ ፌዴሬሽን ጉዳዩ በቀላሉ ሊታለፍ የሚችል ሲሆን በፌስቡኩ አይዛክ ማካዋ በፌስቡክ ገጹ ላይ መልቀቁ ችግሩን እንዲያጎላ አድርጎታልና ቀዝቀዝ ማድረግ ይችል ነበር። ከውድድር ውጭም ሊያደርግ የሚችል ጉዳይ አልነበረም ሲል ወቀሰውን አቅርቧል። ይሁን እንጂ አትሌቱ በዚህ ችግር ውስጥ ያው በምግብ መመረዝ ምክንያት ያው ሩጫውን effectively ላደርግ ስለማልችል ብሎ ነው ከውድድሩ ውጭ የሆነውና ይሁን እንጂ ይሄ ትክክል አይደለም። ሌሎችም በእርግጥ አምኗል። የዓለም አትሌቲክስ ፌዴሬሽን ያው አዘጋጁ አምኗል፣ ሌሎች ችግሮችም እንደነበሩ ማለት ነው። በተለይ ከምግብ መመረዝ ጋር ከሆቴሎች ጋር በተገናኘ ችግሮች እንደነበሩ አምኗል። ግን ይህንን ችግር ያው ከተለያዩ የሕክምና ከራሱ ከቡድኑ ሕክምና
በተጨማሪ እንዲወጣባቸው አልፈለጉም። በነገራችን ላይ ይህ መረጃ መውጣት በራሱ ትንሽ ከፍቷቸዋል። እንደው ምን አለ በቀላሉ መታለፍ የሚችል ነገር ነው። ለምን ፌስቡክ ገጹ ላይ ይችን ነገር ለምን አስቀመጣት? እኛም በቀላሉ ምንገታው ወደ ውድድሩ መመለስ የሚችልበትን አጋጣሚ መፍጠር እንችላለን ነው የሚሉት። ግን ያው ነገሩ እነሱ የሌላ ነገር ሲያወጡ እንጂ ከነሱ እንደዚህ አይነት ነገር ሲወጣ ያልተለመደም እና ራሳቸውን ያው ከላይ አድርገው ስለሚያስቡ አዲስ ነገር ወይም እንግዳ ሆኖባቸዋል። ነገራችን ላይ የለንደን አትሌቲክስ ሻምፒዮና በጣም በርካታ ነገሮችን ያስመዝግቧል። እንግዲህ ዩሴን ቦልትን እናስታውሳለን።
አፍሪካን ሊያኮራ የሚችል ሰው ነው የወጣው። በጣም የሚያስቆጭ ነው።
እውነት ነው፣ እውነት ነው።
አፍሪካን በ200 ሜትር ሊያኮራ የሚችል ነው። ከዚህ በፊት ታዋቂ አትሌት ስለነበረ ማለት ነው። ስለዚህ በዚህ በምግብ መመረዝ ምክንያት መውጣቱ አፍሪካን በአንድ ደረጃ ዝቅ የሚያደርግ ስለሆነ ያው ጥሩ ዜና አይደለም ለአፍሪካ።
እውነት ነው። ለማንኛውም እንግዲህ ያው አዳዲስ ነገሮች ተከስተውበታል። በነገራችን ላይ ለንደን አትሌቲክስ ሻምፒዮና ቦልት ሶስተኛ ወጥቷል። ጀስቲን ጋትሊን ደግሞ በኋላ ያሳየው የስፖርታዊ ጨዋነት ስነ ምግባር በጣም አስመስግኖታል። ምክንያቱም እንግዲህ ተከታታይ ዓመታት ቦልት በጣም ብዙ ውድድሮችን ያሸነፈ ክብር የሚገባው ትልቅ ታላቅ አትሌት መሆኑን አሳይቷል እና ከአሁን በኋላም ከውድድሩ የለውበትም ብሏል። ከዛ በኋላ እንግሊዛዊ ሞፋራ ደግሞ እንግዲህ 10,000ውን ካሸነፈ በኋላ ካሁን በኋላ 10,000ን ዝር አልልበትም ብሏል። ስለዚህ አሸንፎ አጠናቋል ማለት ነው። አትሌቲክሱ እንግዲህ ይቀጥላል። እኛም አትሌቶች እንግዲህ ቀሪ ተወዳዳሪዎች መልካም እድል እንዲገጥማቸው ነው እንመኘው። ምስጌ ወደ ቀጣዩ ነገር ስንሄድ ከቦትስዋና ስንወጣ እንግዲህ የሚወስደው ወደ ደቡብ አፍሪካ ነው። ደቡብ አፍሪካ ላይ ምን አለ ካለን የምልክት ቋንቋን የመስሪያ ቤቶቹ አንድ አካል ወይም ደግሞ አንድ የመግባቢያ ቋንቋ ለማድረግ እየሰራች ነው እና ይህን የተመለከተ ዘገባ እንግዲህ አሶሲየትድ ፕሬስ ይዞ ወጥቷል። ምንድን ነው እንግዲህ በተለያዩ የአፍሪካ ሀገራት የምልክት ቋንቋ ተናጋሪዎች በርካታ ናቸው። ግን ደግሞ ይህን ቋንቋ የመግባቢያ አድርጎ ወይም የመስሪያ ቤት ቋንቋ አድርጎ የተከበረ የትም አፍሪካዊ ሀገር አታገኝም። ደቡብ አፍሪካ ግን ለምን ቁጥራቸው በዛ እስካለ ድረስ በየመስሪያ ቤቶች የምልክት ቋንቋ ሆኖ ሰዎች ተግባብተውበት እነዛን ሰዎች መርዳት የሚችሉበት መረዳትም የሚችሉበትን አጋጣሚ መፍጠር እንችላለን ብለው ይህን ነገር ይዘው መጥተዋልና አዲስ ነገር ነው።
አዎ ልክ ነው። በነገር ላይ ደቡብ አፍሪካ 11 ከዚህ በፊት ያው ይሄኛውን ስትጨምረው 12 ማለት ነው።
12ኛ።
ከዚህ በፊት 11 ቋንቋዎችን ያው ለመስሪያ ቤት አገልግሎት ያውላሉ። ይሁን እንጂ አሁን ይሄ መሰረታዊነቱና የፓርላማውም ወደ ማጽደቅ የሄደበት መሰረታዊ ቁም ነገር ምንድን ነው? እዛ አካባቢ ላይ ያሉ በተለይ እንደዚህ አይነት ችግር ያለባቸው የመስማት ችግር ያለባቸው ሰዎች በምልክት ቋንቋ በሀገሪቱ ልማት ላይ መንቀሳቀስ እንዲችሉ ማድረግ ነው። የተለያዩ ሰዎች በተለያየ የልማት እንቅስቃሴ ውስጥ ባለመግባባት ሊሳተፉ የሚችል even ከስፖርታዊ በጣም ጥሩ ጥሩ ስፖርታዊ ጨዋነት ያላቸው ብቃት ያላቸው ሰዎች በዚህ ምክንያት ያው ከውድድሩ ሳይሳተፉ የሚቀሩበት እንትን በጣም ሰፊ ነው እና ያው መረጃ ባለማግኘት፣ መጥቶ ባለመመዝገብ፣ አስፈላጊውን ሂደት ባለማድረግና ከሰዎች ጋር ባለመግባባት ምክንያት እንደዚህ አይነት ነገሮች ይፈጠራሉ። ከዛ ውጪ ፍርድ ቤት ሲሄዱና መስሪያ ቤት አካባቢ ጉዳያቸውን ሊያስፈጽሙ ሲሄዱ ችግር እየገጠማቸው ነው። አሁን ዋናው የዚህ ዓላማ ማለት ነው። የሆነ አንተ የሆነ ጉዳይ ሊያስፈጽም የሄደ ደቡብ አፍሪካዊ የመስማት ችግር ያለበት ሰው ሊግባባ የሚችልበት እንትን ዜሮ ነው። ስለዚህ ጉዳዩን ለማስፈጸም የሚሄደው በሌላ አግባብ ነው ማለት ነው። ስለዚህ ጉዳዩን ለማስፈጸም የሚሆን ቢሮ ለመቀጠር በራሱ የሚችልበት ሁኔታ አልነበረም እና ይሄ ደግሞ ህገ መንግስታዊ መብታቸውን የሚጋፋ በመሆኑ ምክንያት ህገ መንግስቱን አክብረን ለመሄድ ይህንን የምልክት ቋንቋ እንደ አንድ የመስሪያ ቤት ቋንቋ መጠቀም መቻል አለብን አጽድቀዋል።
ያው 11ዱን ቋንቋ ከተቀበልን ለምን ይሄኛውን አንቀበልም ነው?
አዎ ልክ ነው። ከቁጥራቸውም ቅድም ስትለው እንደነበረም ከቁጥራቸው አንጻርም አንዱ የሀገሪቱ ዜጋ እንደመሆናቸው መጠን በሀገሪቱ ልማት ያገባቸዋልና እነዚህ ሰዎች ማሳተፍ ልማቱን በአንድ ደረጃ ከፍ ማድረግ ነው ብለው ስላሰቡ ደቡብ አፍሪካውያን ያው የምልክት ቋንቋን እንደ አንድ ቋንቋ አድርገው ተቀብለዋል። ዶክተር ራክፍ ሞራፍ የተናገሩት ነገር አለ። እነዚህን ሰዎች ማሳተፍ አንድም የሀገሪቱን ሕግ ማክበር ነው፣ ሁለትም የሀገሪቱን ልማት ማሳለጥ ነው። ስለዚህ ይሄንን የምልክት
ሶስተኛም የእነሱንም መብት ሳይሸርፉ ሳይሸራረፉ ማክበር ነው።
ልክ ነው፣ ያው የህገ መንግስታዊ መብት ያልነው ማለት ነው። እና ከዚህ አንጻር ልማቱን ለማሳለጥ እነዚህን ሰዎች እንደዚህ ይሄንን የምልክት ቋንቋ በቢሮ ደረጃ ተግባራዊ እንዲሆን ማድረግ የተሻለ ሆኖ ስለተገኘ ያው ተግባራዊ አድርገናል ብለዋል። በአፍሪካም ቅድም ስትለው እንደነበረ ያው ቀዳሚ መሆን ችለዋል ማለት ነው።
አሁን እንግዲህ የቋንቋ ተናጋሪዎች ጋር በመደበኛ አውድ ውስጥ ለመሳተፍ ያስችላል። በተጨማሪም እንግዲህ የሁለተኛ ደረጃ ትምህርት ቤቶቹ በምን አይነት መልኩ መሳተፍ እንዳለባቸውም ከአሁን በኋላ ቀስ ብሎ እየተነደፈ ወደ ስርዓተ ትምህርት የመምጣት እድል ይኖረዋል። በነገራችን ላይ በዚህ መልኩ ከተለየ እነሱ የሚማሩበት የልዩ ድጋፍ የሚሹ ትምህርት ቤት ላይ ብቻ ሳይሆን በመደበኛ ትምህርት ቤቶችም ቋንቋ የመስጠት እድል ይኖረዋል። ማንኛውም ደቡብ አፍሪካዊ የምልክት ቋንቋውን በመቻል ራሱን ተረድቶ ሰውንም ረድቶ ለሰውም ሆኖ እንግዲህ በዚህ ቋንቋ አማካኝነት ትልቅ ስራ ይጫወታሉ ማለት ነው። አሶሲየትድ ፕሬስ ሰፋ አድርጎ ያቀረበው፣ ለማንኛውም እዛ ላይ ማንበብ ይችላሉ ተመልካቾቻችን። ሌላው ወደ ናይጄሪያ የሚወስደን ነገር እንግዲህ በተለይ ደግሞ አፍሪካችን በጣም ላለፉት 3ና 4 ሺህ ዓመታት ያክል ትልቅ የሚባል ታሪክ ያለው አህጉር ነው። ይህን አህጉር ደግሞ ብዙ ጊዜ ሲነሳ ሲወሳ የምንሰማው በረሃብ፣ በቸነፈር፣ በድርቅ፣ በሌላ ነገሮች ነው የምንሰማው፣ አሊያም ደግሞ በጦርነት ነው የምትሰማው። ነገር ግን እነዚህ ነገሮች ደግሞ አሁን የምዕራባውያኑ ሚዲያዎች በጣም አጉልተው አሳይተው ቤትህ ድረስ እንዲቀርብ አድርገው ስላቀረቡልን መልካም ገጽታችን ቀርቶ ይሄኛው ገጽታ አሁን ዓለምን ያው ከቅርብ ጊዜ በኋላ እየተሻሻለ ቢመጣም እንግዲህ ጨለማ አህጉር እያሉ ነበር የሚጠቅሱት። ጭራሽ ደግሞ ታሪካችንን በተመለከተ እንዲነሳ የማይፈልጓቸው ነገሮች ብዙ ነበሩ አይደል? አሁን ግን ብዙ የአፍሪካ ሀገራት ደግሞ ቅኝ ተገዥ እንደመሆናቸው መጠን ታሪካቸው በጣም ተጨፍልቆ የሚገኘው በገዢዎቻቸው አማካኝነት ነው። ከዚህ ውስጥ ደግሞ የምትጠቀሰው ናይጄሪያ ነች። ናይጄሪያ የታሪክ ትምህርት ትሰጥ ነበረ፣ ግን ከጊዜያት በኋላ ደግሞ ይህን ትምህርት ወደ ጎን ብላ እንደገና አሁን አይ የለም፣ ናይጄሪያውያን ራሳቸውን ታሪካቸው ማንነታቸው ማወቅ አለባቸው። ስለዚህ ናይጄሪያ ማነች የሚለውን ነገር ካሰቡ የታሪክ ትምህርት በአዲስ የትምህርት ስርዓት ተዋቅሮ ወይም ካሪኩለም የሚሉት እነሱ መጥቷል እና ይሄም ትልቅ የሚባል አፍሪካችን እንደገና ናይጄሪያ እንደገና የምታበብበት፣ ታሪኳን የምትገልጽበት፣ የምታውቅበት የሚያደርግ ነገር ይዘው መጥተዋል። ይሄኛውን እንይ እስኪ።
አዎ፣ ከናይጄሪያ ያው እንግዲህ ከዚህ በፊት የታሪክ ትምህርት ሲጀመር ታሪኩን የማያውቅ ሰው ወደፊት እድገቱንም ያውቃል ተብሎ አይታሰብም። ወይ ደግሞ እድገትህን አሁን ያለህበትን እድገት የምታሳልጠውና ካለፈው የምትማረው ታሪክን ስታውቅ ነው። ያለፈውንም ስህተት ላለመድገም ማለት ነው። እና ታሪክን ማወቅ ያለፈውን ስህተት ላለመድገም በጣም ትልቅ ዋስትና ነው ብለው ነው ያሰቡት። እና እንግዲህ በታሪካቸው ስትወስደው ከ1980 እስከ 1990 ድረስ የታሪክ ትምህርት ይሰጥ ነበር በካሪኩለም ደረጃ አዎ፣ ናይጄሪያን በዛ በነበረው መንግስት ስር በነበረው አጠቃላይ ሂደት በካሪኩለም ተቀርጾ የታሪክ ትምህርት ከታች ከአንደኛ ክፍል ጀምሮ፣ ከመዋዕለ ሕጻናት ጀምሮ እስከ ላይ ድረስ ታሪካችን ምን ይመስላል የሚለውን እንደየ ተማሪዎቹ ተቀርጾ በካሪኩለም ደረጃ ይሰጥ ነበረ።
ለ10 ዓመት።
ይሁን እንጂ ከ1990 በኋላ ቁሟል። የታሪክ ትምህርት በሁሉም ደረጃ እንዳይሰጥ ተደርጎ እንዲቆም ተደርጓል እና የሚሰጠው በከፍተኛ ትምህርት ደረጃ ነው። ያ መሆኑ ደግሞ ታች ላይ ያሉት ህጻናት እስከ የሚያድጉበት ሂደት ታሪካቸውን እያወቁ አይደለም። አሁን ቅድም ስትለው እንደነበረው ታሪካቸውን የሚያውቁት የምዕራባውያን በሰጧቸው መንገድ ነው። ከዛ ውጪ ናይጄሪያ ምን አላት፣ የናይጄሪያ እድገት ከየት ወዴት፣ ናይጄሪያ እንዴት መጣች የሚለውን አጠቃላይ ሂደት፣ ናይጄሪያ ያለፈችበትን ውጣ ውረድ፣ ያለፈውንም ሂደት በማወቅ ረገድ የተሻለ እውቀት ካላቸው የተሻለ እድገት ሊያመጡ ይችላሉ። ያለፈውንም ስህተት ላለመድገም እንደ ዋስትና ያገለግላል በሚል ነው አሁን እንግዲህ አሁን ያለው መንግስት አስፈላጊውን ቅድመ ዝግጅት አድርጎ የተለያዩ የታሪክ ምሁራንን አሳትፎ፣ አዎ፣ ሀገሪቱ ምን ትመስላለች በታሪክ ስትቃኝ፣ ከዚህ በፊት ምን ስህተቶች ሰርተናል፣ ከዚህ በፊት ምን ጥሩ ተሞክሮች ነበሩን የሚለውን በታሪክ ደረጃ ቀምሮ አውጥቶ ያው በካሪኩለም ደረጃ አዋቅሮ ያው አሁን ከሚቀጥሉት ዓመታት ጀምሮ የታሪክ ትምህርትን ተግባራዊ ለማድረግና ሀገሪቱ ከታሪክ የምትማርበትን መንገድ ለመፍጠር ነው እንግዲህ እየሰሩ ያሉ ማለት ይቻላል። መሰረት።
አዎ፣ ናይጄሪያውያን እንግዲህ ምናልባት ያንን 10 ዓመት ያስተማሩበትንና በኋላ ደግሞ ትምህርቱ ቆሞ እንደገና ከታሪክ ትምህርት ውጭ ከሆኑ በኋላ ያለውን ልዩነት ተመልክተዋል። ምንድነው? የታሪክ ትምህርቱ እየተሰጠ እያለ ማንነታቸውን የሚያውቁበት አንድ ምንጭ ፍንጭ ነበረ። ከዛ በኋላ ግን የማንነት መቀላቀል፣ የናይጄሪያን በቅኝ ገዢዎቹ በተሳለው ካርታ ውስጥ ብቻ የመሳል፣ ታሪኳ በዛ ቀንብ ብቻ አስመስሎ የማየትና ናይጄሪያ ምንም አይነት ማንነት የሌላት ሀገር እስከ መሆን ድረስ ደርሳለች። ስለዚህ ይህንን ደግሞ የምንቀለብስበት ዘዴ የታሪክ ትምህርት ነው ብለው ተነሳስተው እንግዲህ እንደ አዲስ የታሪክ ትምህርትን በካሪኩለማቸው ውስጥ አካተው አንድ የትምህርት አካል አድርገው አምጥተዋል። ይህ በጣም ይበል የሚያሰኝ ነው። ሌሎች የአፍሪካ ሀገራትም ትልቅ መልእክት የሚያስተላልፍ ነው። ምክንያቱም ያው የኋላ ማንነትን ስታቅ ነው እንግዲህ ለወደፊቱም የምታውቃቸው የምትፈልጋቸውን ለማድረግ የምታስበውን ነገር ማገናዘቢያ ማነጻጸሪያ የሚሆንህ ደግሞ ያለፈው እስከሆነ ድረስ ለመማርም ከዛም ነገር ትምህርት ወጥተህ ለአዲስ ነገርም ለመምጣት አስፈላጊ ሆኖ በመገኘት ነው እንግዲህ ናይጄሪያውያን ይህን ነገር ያደረጉት ማለት ነው። ቢቢሲ ነው የመረጃ ምንጫችን። የተባበሩት መንግስታት ደግሞ አንድ ከዚህ ውጭ ያለውን ስንመለከት በኤችአይቪ ከተጠቁ የዓለም ሕዝቦች ግማሾቹ ሕክምና ማግኘት ችለዋል ይላል እና ይሄ ደግሞ ለአፍሪካችን አፍሪካ ላይ ያነጻጽራል።
በተለይ አፍሪካ ላይ
ምክንያቱም ይህን ጉዳይ ስናስብ በርካታ የኤችአይቪ ህሙማን የሚገኙበት አህጉር ቢኖር አፍሪካ ነው። ስለዚህ ለዚህ ደግሞ ትልቅ የሚባል ነገር ነው። መድኃኒቱ በእያንዳንዱ ቤት ማለት በሚቻል ደረጃ እየገባ ነው። እንዲሁም በቅርቡ ደግሞ አንድ ዘገባ በሳምንት ላይ ታስታውሳለህ፣ በሄሎ አፍሪካ ዝግጅታችን በክትባት መልኩ የሚሰጥበትን ዘዴ ሁሉ ሳይንቲስቶች እያመጡ ነው እና ይሄ ደግሞ ትልቅ የሚባል ሽፋን ነው። በአንድ ወቅት እንዲያውም በተለይ እንደ ኢትዮጵያ አቆጣጠር በ1990ዎቹ የመድኃኒት ችግር በጣም በአፍሪካ ሀገራት ነበረ፣ የመድኃኒት ውድነቱ ነበረ። አሁን ግን የሕክምና ጉዳዩን ግማሾቹ ቢያንስ አግኝተዋል እያለ ነው የተባበሩት መንግስታት።
አዎ ልክ ነው። አሁን ከዚህ በፊት የነበረውን እንትን በተለይ በዚህ አመት ነው። አሁን ከዚህ በፊት በጣም ለተባበሩት መንግስታት ድርጅት በተለይ የ WHO ማለት ነው፣ የዓለም የጤና ድርጅት ላይ አዎ በጣም የራስ ምታት ሆኖ የቆየው መድኃኒቱን ማዳረስ ነው። መድኃኒቱ በተገቢ ሁኔታ ህሙማን አሁን መድኃኒቱ ላለመዳረሱ መሰረታዊ ነገር መሰረታዊ ምክንያቱ ህሙማን ራሳቸውን አጋልጠው የሚመጡበትና አስፈላጊውን መድኃኒት ለመውሰድ የሚያደርጉት የግንዛቤ ሂደት በጣም አናሳ ነው። በተለይ አፍሪካውያን ማለት ነው እና ማህበረሰቡም ላይ የሚደርስባቸው ችግር አንዱ መሰረታዊ ምክንያት ነው። ያው የመገለል ችግር ስለሚደርስባቸው ማለት ነው እና አሁን አሁን ግን እየተሻሻለ እንደመጣ በተለይ በዚህ አመት አቅዶ ተንቀሳቅሶ ግማሹን ያክል የዓለም ህዝብ በተለይም ደግሞ የአፍሪካ ህዝብ መድኃኒቱ እንዲዳረስና መድኃኒቱን እንዲወስድ ማድረግ በጣም ትልቅ ለውጥ ነው።
ትልቅ ለውጥ ነው።
አንዳንዶቹ በጣም መድኃኒቱን ከወሰዱ በኋላ በጣም መሰረታዊ ለውጥ አምጥተው ስፖርታዊ ውድድሮች እስከ መሳተፍ ድረስ፣ የተለያዩ ስራዎችን በተገቢ ሁኔታ እስከ ማከናወን ድረስ የደረሱበት ሁኔታ አለና ይህንን በተለይ HIV ላይ ወደፊት ባሉት አመታት በሰፊው ለመስራት ያው አቅዶ እየተንቀሳቀሰ ነው የዓለም የጤና ድርጅት። ከዚህ አንጻር ስታየው ይበል የሚያሰኝ ነው፣ ጥሩ ዜና ነው። በተለይ ደግሞ ለአፍሪካ አሁን እየተሰበረ ነው ማለት ትችላለህ። ያለው እንቅፋት እየተሰበረ ነው። ሰው በሽታውን ቀለል አድርጎ አይቶ ግን ደግሞ ራስን ጠንቀቅ አድርጎ መድኃኒቱን በተገቢ ሁኔታ በመውሰድና አጠቃላይ የዓለም የጤና ድርጅት የያዘውን እቅድ በማሳካት ረገድ አሁን ያለበት ደረጃ ጥሩ ነው። ወደፊት ደግሞ መድኃኒቱ ሙሉ ለሙሉ ህሙማን በተለይ HIV ኤድስ ያለባቸው ህሙማን ሙሉ ለሙሉ መድኃኒቱ የሚወስዱበትን ሂደት ለማመቻቸት ነው እንግዲህ እየሰራ ያለው ማለት ይቻላል። በአጠቃላይ ያለው ነገር ይሄ ነው እንግዲህ አፍሪካ ላይ ማለት ነው።
አዎ፣ ሮይተርስ በተለይ ምንድን ነው የሚለው፣ መድኃኒቱ በተለይ ሰዎች ረዥም እድሜ እንዲኖሩ ማድረግ ቢቻለም ወይም ቢደረግም በአንጻሩ ግን ሰዎች ጥንቃቄ እንዳያደርጉና በሽታውን ቀለል አድርገው እንዲያዩት ያደረገ ነው ብሏል። ምክንያቱም አሁን ችልተኝነትም በዛው ልክ እየታየ ነው። ስለዚህ እነዚህ አፍሪካውያን ችላ ማለት የለባቸውም። የግድ የፈንድ ገንዘብ በቆመ ቁጥር ቸልተኝነቱን በዛው እየቆመ ነው የሚሄደው። ስለዚህ ያን ከማሰብ የሰው ልጅን ሕይወት ማሰብ ይቀድማል። ስለዚህ አፍሪካውያን ደግሞ ለራሳቸው ከፍተኛ ጥረትና ለራሳቸው ከፍተኛ እምነት ሰጠው ይህንን ነገር መከላከል ቢችሉ ነው የሚለው እንግዲህ ሮይተርስ በዘገባው ማለት ነው። ከዚህኛው ዘገባ ስንወጣ እንግዲህ በይህኛው በመረጃነት አይተን ማለት ነው ወደ ታንዛኒያ ይወስደናል። እንግዲህ
ታንዛኒያና
ኬንያ።
አዎ፣ ታንዛኒያና ማለት የታንዛኒያ ፕሬዚዳንት ጆን ማጉፉሊና የዩጋንዳ አቻቸው ዮሪ ሙሴቬኒ።
ማነው ዮሪ ሙሴቬኒ ዩጋንዳ።
የነዳጅ ማስተላለፊያ ቱቦ ለመገንባት ወደ 3.55 ቢሊዮን ዶላር የፈጀ ወጪ፣ በጣም ረጅም የሆነ፣ በዓለም ደረጃም በጣም ከፍተኛ እርዝመት ያለው ተብሎ የሚጠራ ወደ 1443 ኪሎ ሜትር ርዝማኔ ያለው የነዳጅ ማስተላለፊያ ቱቦ በሁለቱ ሀገራት መካከል እንዲገነባ የመሰረት ድንጋይ አስቀምጠዋል።
ማስተላለፊያ
ይሄ መሆኑ ያው እንግዲህ ሁለቱን ሀገራት የጋራ ትስስር እንዲኖራቸው፣ በተለይም ደግሞ የታንዛኒያ ለዩጋንዳ የምትሰጠው የነዳጅ አቅርቦት እንዲያድግ በማድረግ ረገድና የሁለቱን ሀገራት በንግድ ትስስር እንዲሁም አዎ የማቀራረብ ሂደቱም በጣም ከፍተኛ ነው። ይሄንን በመገንባት ረገድ ያው ወደፊት ሁለቱ ሀገራትን እንደሚያቀራርብ ነው የተገለጸው። አጠቃላይ እንግዲህ የ36 ወራት እድሜ ይፈጃል ተብሎ ነው የታሰበው። በ2018 ነው ግንባታው የሚጀምረው። ከ6000 እስከ 10,000 የሰው ኃይልም ያው በግንባታው ዙሪያ የስራ እድል ይፈጥራል ተብሎ ነው የሚታሰበው። መሰረት፣ ይሄ በጣም ትልቅ ፕሮጀክት ነው።
ትልቅ ነው። እንግዲህ እንትኑ ራሱ ንጽጽሩ ስታይ ራሱ 1.7 ቢሊዮን በርሜል ወደ 6.5 ቢሊዮን በርሜል ማሳደግ የሚችል ነው። እንግዲህ የምርቱን ጉዳይ ማለት ነው። ስለዚህ ይሄ ደግሞ ከእጥፍ እጥፍ በላይ ነው እና ትልቅ የሚባል ፕሮጀክት ነው። በዛ ላይ ወጪው ራሱ በጣም ከፍተኛ ነው። ምስራቅ አፍሪካ እንደ ምስራቅ አፍሪካ ደግሞ ኢኮኖሚ ለመገንባት ብቻ ሳይሆን ትስስሩ በትክክል አፍሪካውያን ተሳስበው እንዲሄዱ ማድረግ ረገድም የታንዛኒያና የዩጋንዳ አዲሱ የመሰረት ድንጋይ ያስቀመጡት የነዳጅ ማስተላለፊያ ቱቦ እንግዲህ የተሻለ የምትለው የሰሞኑ የቢዝነስ እንቅስቃሴ ነው ከምስራቅ አፍሪካችን ማለት ነው። እንግዲህ ያላቸውን ሀብት በአግባቡ ከመጠቀም አንጻር ነው። በነገራችን ላይ ዋናው ትልቁ ነገር ምስራቅ አፍሪካ ላይ የተለያዩ ሀብቶች አሉ። ይሄ ክፍለ አህጉር ደግሞ በተለያዩ ነገሮች በጦርነት፣ ቀደም ሲል ባልኳቸው በረሃብ በምን ነው ሲነሳ የምናውቀው። አሁን ላይ ግን መሰረተ ልማት ግንባታ፣ የሰው ሀብት ልማት ግንባታ ላይ በጣም እየተሻለ የመጣ ክፍለ አህጉር ነው። ስለዚህ አሁን እርስ በርስ መተሳሰብ፣ እርስ በርስ መስራት፣ አንድ መሆን ምን ያህል ለቀጠናውም ማደግ ለየሀገራቱም የተናጠላዊ እድገትም ከፍተኛ አስተዋጽኦ እንዳለው እያመኑ የመጡና የአፍሪካ ትብብር ወደ ተሻለ ደረጃ እየመጣ እንዳለ የሚያሳይ ነው እንግዲህ የዩጋንዳው ጉዳይና ታንዛኒያ ነው ማለት ነው።
አዎ፣ እንግዲህ አሁን አጠቃላይ ስታየው አሁን የእነ ኢኮዋስ፣ እነ ኢጋድ እነዚህ መሰል ድርጅቶች ብቻ ሳይሆን አሁን በተናጠልም አፍሪካውያን ግንኙነት ጀምረዋል። ያው በቅርቡ እንደምታስታውሰው ኢትዮጵያ ከሱዳን ጋር ያው ረዘም ያለ ግንኙነት አላት። አሁን ደግሞ ግንኙነቷን ለማጥበቅ ከየክልሎቹ ጋርም እየተሰራ ነው ያለው። እሱን ስትወስድ ሀገራቱ አጠቃላይ ከሀገራት ግንኙነት በተጨማሪ ተናጠላዊ ግንኙነታቸውም አሁን እየጨመረ ነው፣ ከዚህ በፊት ባልተለመደ መንገድ ማለት ነው። እና ተናጠላዊ ግንኙነታቸው ደግሞ በምንድን ነው? በመሰረተ ልማት ግንባታ እንዲያያዙ ማድረጋቸው ሀገራቱ ወደፊት ጥብቅ ትስስር እንዲኖራቸው ያደርጋል። አሁን በሌላ መንገድ ብታስተሳሰራቸው ያን ያክል ከጊዜ በኋላ ሊፈርስ የሚችል ትስስር ሊሆን ይችላል። ግን አሁን በመሰረተ ልማት የሚተሳሰሩ ከሆነ እነዚህ ሀገራት አንዱ ሀገር ለአንዱ ሀገር የጸጥታ፣ የመልካም አስተዳደር ችግሮች ምናምን ሲኖሩ እጁን አስገብቶ የመስራቱ ነገር ከፍ ስለሚል አፍሪካን በሰላማዊ መንገድ ወደ ልማት ለማሻገር በጣም ትልቅ እንቅስቃሴ የሚባል ስለሆነ ይበል የሚባል ነው። እንቅስቃሴው በዚህ ሂደት የሚታይ ነው። በሌላ መልኩ ደግሞ የምስራቅ አፍሪካን ብትወስድ ኬንያ አሁን አዲስ መንገድ ለመገንባት ያው እንቅስቃሴ ላይ ናት። በተለይ የምስራቅ አፍሪካ ሀገራትን በማስተሳሰር ኢኮኖሚዋን ወደ ላቀ ደረጃ ለማድረስ ያው ከፍተኛ ስራ እየሰራች ነው። በዚህ መንገድ ደግሞ ደረጃውን የጠበቀ መንገድ ሊያሳልጥ የሚችል፣ በሰዓት 120 ኪሎ ሜትር ሊያስጉዝ የሚችል መንገድ ለመስራት ያው እንቅስቃሴ ላይ ነው ያለችውና አፍሪካ በአጠቃላይ ስታየው ትስስሩ አሁን እየጠበቀ የመጣ ይመስላል። መሰረት።
አዎ፣ ደግሞ ይህን ካላደረግክ ደግሞ ያው ምርጫ ምንም ላይኖረው ይችላል። እንግዲህ መሰረተ ልማት ግንባታ ትልቁ ለሰው ልጆች የመገናኛ ዘዴ የሚባለው መንገድ ነው። መንገድ ስገነባ ደግሞ በዛው ልክ የምታደርገው ነገር አለ። ገንዘብ ወጪ ስታደርግ የስራ እድል ትፈጥራለህ። የስራ እድል ስትፈጥር ደግሞ ከቴክኖሎጂ ውርርስ አዳዲስ እውቀቶች፣ ልምዶች የምታካብትበት እንደገና ደግሞ አዲስ የምትፈጥርበት ነው። ስለዚህ ከዚህ ረገድ ደግሞ ለሰው ልጅ ሁለንተናዊ ለውጥም በራሱ ይዞት የሚመጣው ከፍተኛ ነገር ነው። እንግዲህ ቀደም ሲል ለምሳሌ የነ ዩጋንዳና ታንዛኒያን አንስተን ነበር። ከ6 እስከ 10 ሺህ የሰው ኃይል የሚይዝ ነው። ስለዚህ ይሄ የኬንያው ደግሞ በአንጻሩ በጣም ከፍተኛ የሚባል ስራ አጦችን በስሩ አድርጎ እንግዲህ ትልልቅ ኩባንያዎች የሚሳተፉበት እንደመሆኑ መጠን ጥሩ ሊሆን የሚችል ነው። ስለዚህ የኬንያውን መንገድም ስንመለከተው ነገራችን ላይ ኬንያ ብሔራዊ ከፍተኛ ፍጥነት መንገዶች ባለስልጣን ዋና ዳይሬክተር ፒተር ሙንደያ እንግዲህ 473 ኪሎ ሜትር ርዝመት ያለው የፍጥነት መንገድ ማሳለጫ በጣም ረዥም ቢሆንም እንኳን እንግዲህ ከምስራቅ አፍሪካ ሀገራት ጋር ያለውን የንግድ ልውውጥ ትስስር የበለጠ ለማሳደግ ወይም ከፍ ለማድረግ የሚገነባው አንድ መንገድ ነው። ስለዚህ ከዚህ አንጻር እንግዲህ መንገዱ በናይሮቢና በሞምባሳ ወደብ መካከል ያለውን ትራንስፖርት ቀልጣፋ ለማድረግ ትልቅ እገዛ ያደርጋል ብለዋል እሳቸውም። ስለዚህ መንገዱ በኬንያ ብሔራዊ ትራንስፖርት ስርዓት እንደ ማዕከላዊ ስፍራ ሆኖ ያገለግላል ነው ያሉት። ከዛ ባለፈ ደግሞ በኡጋንዳ፣ ሩዋንዳ፣ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ እንግዲህ ንግድና ልማት እንዲስፋፋ ማድረግ ያስችላል። መንገዱ በሚቀጥሉት 6 ዓመታት ውስጥ ደግሞ በ10 ክፍሎች ይጠናቀቃል ብለዋል። ስለዚህ ትልቅ የሚባል የመሰረተ ልማት ማስፋፊያ ስራ ነው።
አዎ፣ አሁን መሰረታዊ ችግሩ ምንድን ነው? ኬንያ አሁን ይሄን መንገድ ለመገንባት መሰረታዊ የምታደርገው ነገር ምንድን ነው? የመንገድ ግንባታው ከውጭ የሚመጡ እቃዎችን በተለይ እንደዚህ ለመሰረተ ልማት ግንባታ የሚውሉ እቃዎች የሚዘገዩበት ሁኔታ አለ። በአየር በትራንስፖርት ምክንያት 90% የሚሆነው የኬንያ ከውጭ የሚገባው እቃ የሚመጣው በመንገድ ትራንስፖርት ነው። ስለዚህ ይሄ የመንገድ ትራንስፖርት የሚመጣውን እቃ በማዘግየት ረገድና በተለይ አዎ፣ ከወደብ ወደ መሀል ሀገር ለመምጣት በጣም አስቸጋሪ ነው።
ከወደብ ወደ መሀል ሀገር።
ይሁን እንጂ ይሄንን ችግር ለመፍታት ይሄ አሁን አዲስ ከዚህ በፊትም ያው ገንብታለች። በእርግጥ በጣም ትልቅ የሆነ መንገድ ገንብታ ያው መንገዱ አጠቃላይ ልማቱን በማሳለጥ ረገድ ሰፊ ሚና እየተጫወተች ነው ኬንያ። አሁንም ቢሆን ያው እንግዲህ በምርጫ ሂደት ላይ ነው ያለችው ኬንያ። እንግዲህ ምርጫዋን አከናውናለች። ትናንትና ያው ድምጽ ሲሰጥ የዋለበት መንገድ አለ። ከዚህ አንጻርም የተሻለ አሁን የሚመጣው መንግስት፣ ተመራጩ መንግስት የተሻለ ስራ ይሰራል ተብሎ ይጠበቃል። ከዚህ አንጻር ማለት ነው። እና በአጠቃላይ ግን ስታየው እንግዲህ በሰዓት 120 ኪሎ ሜትር ነው ሊያስጉዝ የሚችለው ይሄ መንገድ። በጣም ፈጣን የሚባል መንገድ ነው። ከዚህ ውጪ ከዚህ በፊት 10 ሰዓት የፈጀ የነበረውን ወደ 4 ሰዓት ነው የሚቀንሰው እና በጣም በፍጥነት ነው እቃዎችን ለማድረስ የሚያግዝ።
ለውጡ በጣም ፈጣን እውነት ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን።
ይቻላል። አዎ፣ በጣም።
ምስጋናው ብርሃኔና መሰረት አስማረ ደግሞ አብረናችሁ ቆይታ አድርገናል። እንግዲህ የአፍሪካ መሰንበቻዋ ምን ይመስል እንደነበረ በትንሽም ቢሆን አስቃኝተናችኋል። ሳምንት በተመሳሳይ ሰዓት በተለየ ርዕሰ ጉዳይ እስክንገናኝ መልካም ሳምንት።
አማራ ቴሌቪዥን ለህብረተሰብ ለውጥ እንተጋለን።
Malaysia, the essence of Asia. Malaysia, the Asian true paradise. Magical Malaysia, your enchanting getaway.
ከምድር ወገብ ሰሜናዊ ንፍቀ ክበብ በ135 ኪሎ ሜትር ርቀት ላይ በደቡባዊ ኤሽያ ጫፍ ላይ የምትገኝ ሀገር ናት የማሌዥያ ፌዴሬሽን። የእንግሊዝ ቅኝ ግዛት አስተዳዳሪ የነበረው ሰር ስታንፎርድ በ1819 ከምስራቅ ህንድ ጋር ይደረግ የነበረው የንግድ ልውውጥ ማዕከል እንድትሆን በማድረጉ የተነሳ በፍጥነት ማደግ የጀመረች ሀገር እንደሆነችም ይነገርላታል። በሁለተኛው የዓለም ጦርነት ወቅት በጃፓኖች ቁጥጥር ስር ውላ የነበረችው ማሌዥያ በ1963 ከእንግሊዝ ቅኝ ግዛት ነጻ ከወጣች በኋላ ከሲንጋፖር ጋር ውህደት ፈጥራ የቆየች ቢሆንም በርዕዮተ ዓለም ልዩነቶች የተነሳ በነሐሴ ወር 1965 ከሲንጋፖር በመገንጠል ራሷን የቻለች ነጻ ሀገር ለመሆን በቅታለች።
Malaysia, the essence of Asia. Malaysia, the Asian true paradise. Magical Malaysia, your enchanting getaway. They say that beautiful feelings come by every once in a while. And when they do, make sure they last, remain in your mind and your heart. Clear waters and
33,803 ኪሎ ሜትር የምትሸፍነውና 30 ሚሊዮን ሰዎች የሚኖሩባት ማሌዥያ 92 ሰዎች በ1 ኪሎ ሜትር ስኩዌር ውስጥ የሚኖሩባት ሲሆን ይህም በዓለማችን ከሚገኙና ሰዎች በተበታተነ ሁኔታ ከሚኖሩባቸው ሀገራት መካከል አንዷ እንድትሆን አስችሏታል። ማሌዥያ ምንም እንኳን የቆዳ ስፋቷ ያን ያህል ብዙ የሚባል ባይሆንም ተጽዕኖ ፈጣሪ ከሆኑ የኤዥያ ሀገራት መካከል አንዷ ናት። የፎርብስ መጽሔትም ከዓለማችን ተጽዕኖ ፈጣሪ ሀገራት መካከል በ17ኛ ደረጃ ላይ አስቀምጧታል። ከአጠቃላይ ነዋሪዎቿ ውስጥ 37% የሚሆኑት በሀገሪቱ ውስጥ በቋሚነት የሚኖሩ ሲሆኑ ቀሪዎቹ 62% የሚሆኑት ደግሞ በጊዜያዊነት የሚንቀሳቀሱ የሌላ ሀገራት ዜጎች ናቸው። ማሌዥያ የሚለው የእንግሊዝኛ ቃል ማላይና ሲያ ከሚሉት የማላይ ቃላት የተወሰዱ ናቸው። ትርጓሜውም ተራራ እንደማለት ነው።
Malaysia, the essence of Asia. Malaysia, the Asian true paradise. Magical Malaysia, your enchanting getaway. They say that beautiful feelings come by every once in a while. And when they do, make sure they last, remain in your mind and your heart. Clear waters and white sandy beaches.
በ1299 ሳንግ ናይል በተባለ ንጉሥ አማካኝነት የማሌዥያ ስርወ መንግስት ሲመሰረት ዋነኛ የንግድ ማዕከልና የስርወ መንግስቱ መናገሻ የነበረችው ማሌዥያ በ1613 የፖርቹጋል ወታደሮች ሀገሪቱን በመውረር ከፍተኛ ጉዳት አድርሰውባት ነበር። ከዚህ ጊዜ በኋላ የሀገሪቱ የቀጠናው የባህር ላይ የንግድ እንቅስቃሴ በኔዘርላንዶች የበላይነት ቁጥጥር ስር የነበረ ሆኖ ቆይቷል። በ1819 እንግሊዞች በቶማስ ስታንፎርድ አማካኝነት ከወቅቱ የማሌዥያ ጆሃር መንግስት መሪ ከሱልጣን ሁሴን ሼክ ጋር ባደረጉት ስምምነት ደቡባዊ ማሌዥያ የእንግሊዞች የንግድ ማዕከል ለማድረግ ተስማሙ። ከ5 ዓመታት ቆይታ በኋላ ማለትም በ1924 ማሌዥያ ሙሉ በሙሉ በእንግሊዞች ቁጥጥር ስር ዋለች። በ1926 ደግሞ የደቡብ ኤሽያ የእንግሊዞች ቅኝ ግዛት አካል መሆኗ በይፋ ታወጀ።
Malaysia, the essence of Asia. Malaysia, the Asian true paradise. Magical Malaysia, your enchanting getaway.
በግንቦት ወር 1959 ማሌዥያ ውስጥ የተካሄደውን ህዝባዊ ምርጫ ተከትሎ ሶሻል ዲሞክራቲክ የተሰኘው የፖለቲካ ፓርቲ በሰፊ ድምፅ ለማሸነፍ ቻለ። ይህንንም ተከትሎ ሀገሪቱን ለ3 አስርት ዓመታት የመሯትና ከከፍተኛ ድህነት አውጥተው አሁን ለደረሰችበት ደረጃ እንዳደረሷት የሚነገርላቸው ኳንዮ የማሌዥያ የመጀመሪያው ፕሬዚዳንት ሆነው ተሾሙ። ይሁን እንጂ ሀገሪቱ የነበራትን ጠባብ መሬትና የተፈጥሮ ሀብት መነሻ በማድረግ የሀገሪቱ መሪዎች ከሲንጋፖር ጋር በፌዴሬሽን ለመዋሃድ በመወሰናቸው በነሐሴ ወር 1963 ማሌዥያ ከሲንጋፖር ጋር በፌዴሬሽን ተቀላቀለች። ይህ ውህደት ግን መዝለቅ የቻለው ለ2 ዓመታት ብቻ ነበር።
Malaysia, the essence of Asia. Malaysia, the Asian true paradise. Magical Malaysia, your enchanting getaway. They say that beautiful feelings come by every once in a while. And when they do, make sure they last, remain in your mind and your heart. Clear waters.
በ1990 ማሌዥያ ለ27 ዓመታት የመሯትና ከድህነት አረንቋ የወጧት ኳንዮ ለሀገሪቱ ሁለተኛው ፕሬዚዳንት መሆን ለቻሉት ቼክ ቶንግ ስልጣናቸውን አሳልፈው ሰጡ። ይሁን እንጂ እስከ 2004 ድረስ የፕሬዚዳንቱ አማካሪ በመሆንም አገልግለዋል። ሁለተኛው ፕሬዚዳንት ቾንግ ቶንግም ከ14 ዓመታት የስልጣን ቆይታ በኋላ አሁንም ድረስ ሀገሪቱን በፕሬዚዳንትነት በመምራት ላይ ለሚገኙት ሞሐመድ ቨርስስ ስልጣናቸውን አሳልፈው ሰጥተዋል።
Malaysia, the essence of Asia. Malaysia, the Asian true paradise. Magical Malaysia, your enchanting getaway. They say that beautiful feelings come by every once in a while. And when they do, make sure they last, remain in your mind and your heart. Clear waters and white sandy beaches, dewy and cool mountain air.
መጋቢት 23 2015 በሀገሪቱ የፖለቲካ አስተዳደር የመጀመሪያው የማሌዥያ ፕሬዝዳንት ኳንዮ ከዚህ ዓለም በሞት ተለዩ። የእርሳቸውን ሞት ተከትሎም ማሌዥያ የአንድ ሳምንት የሀዘን ቀን አወጀች። 10% የሚሆነውን መልክዓ ምድሯን ለተፈጥሮ ሀብትና ፓርኮች ልማት እንዲውል ያደረገችው ማሌዥያ የ tropical rainforest የአየር ንብረት ያላት ሲሆን በዓመት ውስጥም ከፍተኛ መጠን ያለው ዝናብ ታገኛለች። በሀገሪቱ ከባቢ አየር ውስጥም የሚገኘው የእርጥበት መጠን በአማካኝ በጠዋት 79% እንዲሁም ከሰዓት በኋላ 73% ይደርሳል። 163 ሜትር ከ63 ሳንቲሜትር ከፍታ ያለው የቲማህ ኮረብታማ ስፍራም የሀገሪቱ ከፍተኛ ቦታ ለመሆን በቅቷል።
Malaysia,